ተመልካቾቻችን፣ አሁን የምንገኘው የእንግዳ ሰዓታችን ላይ ነው። ዛሬ ወደ እናንተ የማቀርብላችሁ እንግዳ የመጀመሪያ እንግዳዬ፣ ሰከላ ሲጀመር የመጀመሪያ እንግዳዬ ናት። ከየት እንዳመጧት ብታውቁ ከጫጉላ ላይ። ለምንድን ነው የደጋገምሽብኝ እንደማትሉኝ፣ ታይታ ብታወራ የማትጠገብ፣ ታይታ የማትጠገብ በጣም የምወዳት ጓደኛዬ ናት። ሜሉዬ ለምን ተደጋገመች? በጣም ብዙ ሰዎች ጥያቄ ስላለ እሱን ጥያቄ እንድትመልስልኝ ባሏን አስፈቅጄ ከጫጉላ ቤቷ ምች እንዳይመታት፣ መጋኛ እንዳይመታት ወይራ አጭሼ ሁሉ ነው ወደዚህ ያመጣት። ዛሬ እንግዳዬ የሆነችው በድጋሚ የጋበዝኳት ሜሉዬ ነች። ሜላት ነብዩ፣ እንዴት ነው የምትቀበሉልኝ? ሜሉዬ የኔ ማር፣ ሙሽራዬ፣ የኔ ሙሽራ፣ የኔ ሙሽራ እንኳን ደህና መጣሽ የኔ ማር።
ደህና ነሽ?
አንቺ የሰርግሽ ቀን ተገናኘን እና ከሰርግሽ በኋላ አልተገናኘንም።
የመልስ ቀን የተገናኘ።
የመልስ የተገናኘን። አዎ።
የስጦታው ቀን።
የሰርግ ስልሽ ያው መልሱም ሰርጉም አንድ ላይ አይደል የሚጠራው? እንደ ሰርግ ተብሎ አይደል የሚጠራው? ተስማምቷታል አይደል? ትዳር ተስማምቷታል።
አመሰግናለሁ። Thank you።
ትዳር እንዴት አገኘሽው ግን?
ቆንጆ ነው በጣም።
ደስ ይላል አይደል?
አዎ፣ እግዚአብሔር ይመስገን።
እስካሁን ለምን ቆየሁ ምናምን ብለሽ ቁጭት ውስጥ አልገባሽም? እንደው ወይ እኔን አልቆሸኝም ምን ትጂ ምናምን አላልሽኝም?
ብዬሻለሁ። ቅድም ራሱ ምን ብዬሽ ነበር?
እኮ ልትደግሚ ፈልጌ እኮ ነው።
ለምን እስከ ዛሬ አልነገራችሁኝም ብያለሁ። ትዳር ውስጥ ያላችሁ ሰዎች አይ ብትነግሩን ብታበረታቱን ጥሩ ነበር።
ስላልጠየቅሽን ነዋ፣ ስላልጠየቅሽን። ኧረ ይኸው ስትወቅሰን አያችሁ፣ ስታሳጣን አያችኋት አይደል? ሜሉዬ እንዴት ነበር ሰርጉ?
ወይ? እግዚአብሔር ይመስገን።
እንዴት ነበረ?
በጣም ቆንጆ።
ደስ ሲል ነበር በጣም። ያንቺን ሰርግ የብዙ የታዋቂ ሰርጎችን አውቃለሁ። ያንቺን ሰርግ ግን ልዩ እያደርገው ነበር። አሁን ለምሳሌ ከታዋቂ ሰርግ ቢባል የቆየ ሰርግ ላስታውሰሽ፣ የኃይሌ ገብረ ስላሴ የሯጮ ነው። የእሱን ሰርግ የማስታውሰው የወይዘሮ አለምን ቬሎዋን አስታውሳለሁ። ረጅም ቬሎ እና ልክ እንደዚህ ሁሉ ያንቺም እንደዚህ ከሚወሩት ውስጥ አንዱ ነው እና ከምን አንጻር ነው የሚለውን ታውቂያለሽ ወይስ እኔ ነኝ የምነግርሽ?
ረዥም። የኔንም ልንገርሽና ከዛ ትነግሪኛለሽ።
ያንቺን ንገሪኝ። እሺ።
ምንድነው ቲጂ፣ ያው በጣም ለእኛም በጣም አስደንግጦናል። እውነት ለመናገር ብዙ ፍቅር ያየንበት ነው። ይሄን በገንዘብ የምታመጪው ነገር አይደለም፣ በእኛ ጥረትም የሚመጣ አይደለም። እግዚአብሔር ነው ይህን ሁሉ ፍቅር የሰጠን እና እግዚአብሔር ከነእናቱ ክብርና ምስጋና ይገባዋል። ይሄን ነው ማቀው። ያንቺን ደግሞ ንገሪ።
አዎ ልክ ነሽ። ምንም ይሄ የሰርግ እንዲያምር የሚደረገው ሞገስ ከላይ ሲሰጥሽ ነው። የእግዚአብሔር ሞገስ ሲሆን ደግሞ እጆች ያሉበት ያረፉበት ቦታዎች በሙሉ ያስታውቃሉ እና እሱን አይተናል። በተጨማሪ ደግሞ ልዩ የሚያደርገው ሰርግሽ ብዙ ነበር ተባለ። አሁን ሰርግ ይደገሳል። ለምሳሌ ቅዳሜ ከሆነ ቅዳሜ ከተደገሰ መልሱ ማክሰኞ ይሆናል። ያንቺ ግን ሰርጎች ብዙ ነበሩ ከነ መልስሽ ማለት ነው። ምንድን ነው ይሄ ሁሉ የተፈጠረበት የሰርጉ ብዛት ምንድን ነው? አሁን ያንቺን ሰርግ ሳስታውሰው ከሞገሱ ባሻገር የሰርጉን ብዛት ነበርና።
ብዙ ነበር። አዎ፣ ተከታታይ ፊልም ነው ወይ ያሉንም ሰዎች አሉ።
ሰምታችኋል? ሰርጓ ተከታታይ ፊልም ነው ወይ? እሺ።
አላልቅ ብሎ ነበር። ምንድን ነው ያስረዘመው ቲጂዬ? መስከረም 1 መሰረት በጎ አድራጎት ነበር፣ እዛ ነበር የመጀመሪያው ሰርጋችን እና ብዙ ሰው እሱ ነበር ሰርጉ የመሰለው። ዋናው ሰርግ ግን ቅዳሜ ነበር። ያ ሲደመር ቅልቅል መልስ ሲባል በጣም ረዘመ። ለዛ ነው።
የተሸወርነው ሽወዳ ልንገርሽ። እኔ ማለት ሰርግ ሲባል ሜሉዬ፣ ለምሳሌ እሑድ የሚያገባ ሰው መልሱ መቼ ነው?
ማክሰኞ።
ቅዳሜ የሚያገባስ?
ሰኞ።
እኔ የሰጠሽን የጥሪ ወረቀት አለ፣ አላነበብኩትም። በቃ ሰርግሽ የዋናው ሰርግሽ ቅዳሜ በ7 እንደሆነ አውቃለሁ። የመጀመሪያው ሰርግሽ ደግሞ የመስከረም 1 ቀን ስለነበረ እዛ ላይ የቻሉ ሰዎች ብቻ እንዲመጡ ብትቺ ብትገኝ የሚለው እንትንሽ ደርሶኝ ነበርና ከፍቼ ሁሉ አላየሁትም። የጠር መጥሪያ ወረቀቱ ማለት ነው። ከዛ ሰርግሽ ቅዳሜ ስለነበረ መታሁት እንደ ኢትዮጵያኛ።
ሰኞ።
ሰኞ ነው መልስሽ ብዬ። በነገራችን ላይ
ሄደሻል ቲጂ? ሄደሽ ነበር?
እና አለመምጣት አልመጣሁም።
የኔ ቆንጆ።
ምን ሆንኩ መሰለሽ? በዚህ አጋጣሚ ህይወት አይላሽን ሳላመሰግናት አላልፍም። ሰርግሽ ሰኞ ነው ብዬ ሄጄ አንዴ እሷ ጋር መስቴጅ እኔ ነኝ የማዘንጥሽ ብላኝ ዝንጥ ብዬ ሜካፔን ሰርቼ ምናምን እሷ ነች ሰራችኝና አንቺ ጋር ለመምጣት ከዛ ሸዊት ጋር መደወል እንዴ ኧረ መልሱ ማክሰኞ ነው ብዬ ሜካፔን ተሰርቼ ከዛ በል ባለቤቴን እንደዚህማ ወደ ቤት አልመለስም፣ በል እራት እንብላ ብዬ በዚህ አጋጣሚ እንደውም ከእሱ ጋር እራት በላሁኝ እንጂ አንቺ ጉድ አድርገሽኝ ነበር።
ብዙ ሰው እንደዛ መስሎት ነበር።
የእውነት እንደዛ። ምክንያቱም ለምንድን ነው ይሄን የለየሽው? ቅዳሜ ያገባ ሰው ሰኞ እንደሆነ እናውቃለን ብዙዎቻችን፣ እና ወረቀት ያላነበበ እንደኔ
ብዙ የተሸወዳል። እውነትሽን ነው። ግን ትንሽ ድካም ስለነበረ ሚዜዎቹም ድካም ነበረባቸው እና እረፍት አድርገን ወደ ማክሰኞ ያደረግነው ለዛ ነው ቲጂ።
በድካሙ አንጻር ባህሉን ቀየራችሁብን። ከዛ
ባህሉ ነው። እሺ።
እሺ፣ አይ አልተቀየረም። ያው ልክ ነሽ። ይሄንን ማገናዘብ አሪፍ፣ ግን ያው እንደ ኢትዮጵያ የተለመደ ስላለ ነው።
እውነትሽን ነው።
ከዛ አንጻር ነው እንጂ ያው የእነሱንም ስሜት ማጣጣምሽ አሪፍ ነው። ምክንያቱም ደግሞ ከመስከረም 1 ጀምሮ አብሮች ስለነበሩ የእረፍትን ጊዜ
ድካሙ ያው በጣም ድካም ነበር። የኔ ቆንጆ ለዛ ነው።
ምን ያህል ወጪ ወጣ? አሁን ዋነኛ የጠራውሽ እንትን ከእሱ አንጻር ነው። እስቲ ስንት ብር አወጣችሁ ይሄን ነገር ስታወራ አልሰማናትም አሉ። ምን ያህል ፈጀ?
በገንዘብ እንዲህ ነው ብዬ መናገር አልችልም፣ ግን ብዙ ፍቅር ወጥቶበታል። እኔ እሱን ስላየሁኝ እሱን ነው መናገር የምፈልገው።
ደግሞ በጣም በሚገርም ሁኔታ በብዙ ሰዎች ታጅበሽ ነበር። ከጎንደር ከመጡ ኢትዮጵያ ከፍ ብላ ነበር፣ አረንጓዴ፣ ቢጫ፣ ቀይ ደምቃ ነበረ እና በጣም የሚገርም ሰርግ ነበር። እስቲ ስለሱ እውነት እናውራ።
ከጎንደር የመጡት ወንድሞቼ የደራሽ ባለፈውም ነገሮች ነበረ፣ የደራሽ በጎ አድራጎት አምባሳደራቸው ነኝ፣ ወንድሞቼ ናቸው። ከዛ ባሻገር ግን ሌማቶችም ስለነሱም ባለፈው አልገለጽኩም እና ሌማት የባህል ቡድን የጎንደር ወጣቶች ናቸው። እነሱ ያሳዩት ነገር በጣም አስገርሞኛል። 2 ወር ነው ያጠኑት ለዚህ ሰርግ ብለው እና እንዳየሻቸው በጣም ልጆች ናቸው። ያሳዩን መልእክት ለሁላችንም የሚስማማ ኢትዮጵያዊነት አንድነትን ነው የሰበኩንና ያው አስለቅሰውኛል። በጣም ውስጥ የሚቀር ነገር ነው የሰሩት እና እነሱንም በጣም ማመስገን ፈልጋለሁ። ሌላ ወንድሞቼ እንግዲህ የሁል ጊዜ ወንድሞቼ ናቸው። እኔ በእውነት ለመናገር እግዚአብሔር የሰጠኝ ወንድሞቼ ናቸው። በጣም አስከብረውኛል። እግዚአብሔር ያክብራቸው። አሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያንን ነው ማለት የምፈልገው።
የሚገርመው ነገር ሌማቶችንም የሰከላ እንግዳ አድርገናቸው መጥተው እዚህ ጋር አቅርበውልን ነበር። እንደው የሚገርምሽ ነገር ምናልባት wow እንደ አዲስ እንድናስታውስ ይሄ መሰረት በጎ አድራጎቱን አይደለ?
እቤት ነው ይሄ ቤት።
አንቺ ቤት ገና ስትወጪ ነው እማሚ አዎ።
የሰርግ ቀን ነው። እናቴ ናት።
እና ጋብዘናቸው ነበርና እዚህ ያቀረቡልን እንደውም ላንቺ የመልስሽ ፕሮግራም ላይ ሊያቀርቡት ከተዘጋጁት ውስጥ ነበር ያቀረቡልን። ጊዜ በማጣት ምክንያት ፕሮግራም በመጣበቡ ምክንያት እሷ ጋር ልናቀርብ የነበረው እናቅርብ ብሎኝ እዚህ ቆንጆ ሰርተው አስተላልፈናል። እና ደስ የሚል በቃ ኢትዮጵያ ኢትዮጵያ የሚሸት ሳይሆን የነበረችበት ነበር፣ የሁሉም አንድነት የሚታይበት የነበረ ሰርግ ነውና መታደል ነው። ለዛ ነው ይሄ የእግዚአብሔር እጁ ሲገባበት አካሄዶችንም ሁሉ ያስታውቃል የሚለውንም ከዛ አንጻር ነው። የህዝቡስ ምላሽ ምን ነበር የሚለውን ነገር ደግሞ እኔ
የህዝቡ ምላሽ ቅድም እንደነገርኩሽ ነውና ብዙ መልእክቶች ይላኩልኝ ነበረ። እውነት ለመናገር ቲጂ እኔ ይህን ያህል ሰው የሚያቀኝም አይመስለኝም ነበር። አሁን በሰርጌ ነው ሰው ያቀኛል ያልኩትና በአንቺ ደስታ ብዙ ሰዎች ሲደሰቱ ማየት በጣም ትልቅ ነገር ነው እግዚአብሔር በሚያውቀውና ቃላት ያጥረኛል። እውነት ለመናገር ብዙ መልእክታቸውን እያለቀስኩ ነው ማነበው። ስሜትሽን መቆጣጠር አትችይም፣ የሆነ ነገር ይወርሻል እና እግዚአብሔር ይመስገን ከእግዚአብሔር ቀጥሎ በብዙ አጠንክረውኛል። ከዚህም በኋላ ብዙ በረታለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ደስ ይል ነበር።
በጣም የዩቲዩብስ ነገር ዩቲዩብስ ላይ ምን ታዘብሽ? ያንቺን ሰርግ ተመልክቶ የወጡ አንዳንድ ነገሮችም ነበሩና ምናልባት አይተሻል። ከነሱ አንጻርስ የምትሰጪው ምላሽስ? ብዙ መልካም ነገሩ ይበዛ ነበር እና ከነሱ አንጻር ነው የማወራሽ።
መጥፎ ነገር አላየሁም። ማለት ነው እንግዲህ ወይ አይኔ መጥፎ ነገር አዎ ጥሩ ነገር ነው ያየሁበት።
አይደለም።
አዎ ብዙ ተቀባብለውታል፣ ብዙ ቦታ ሄዷል። መጥፎ ነገር አላየሁበትም ቲጂ። እነሱንም ደስታቸውን ነው ያየሁበት። እንኳን ደስ አለሽ የሚል ነገር ነው ያየሁት። ቆንጆ ነው። ምንም መጥፎ አስተያየት የለኝም።
አይ አሪፍ። ሌላው እስቲ አንድ ነገር ጠይቂልን አሉ። ምንድነው ስላቸው እንደው የትኛው የመጨረሻው ጥያቄ ነው ባለቤቷ ምን ብሎ ቢጠይቃት ነው እሺ እንካ እጄን ውሰድ ብለሽ የግራ እጅሽን ሰጥተሽ ቀለበትን እጄ ላይ አኑር እንድትይ ያደረገሽ የትኛው ቃል ነው ተባለ?
እውነት ለመናገር ቃል ብቻ አይደለም። ያው ብዙ ቃሎች እናውቃቸዋለን። እንወድሻለን፣ አፈቅርሻለሁ የተለመዱ ነገሮች ናቸው። የእኔ ብትሆኝ ደስ ይለኛል፣ ሁሉም የተለመደ ነው። ግን ከዛ በላይ እሺ እንድለው ያደረገኝ ነገር በጣም ሳያውቀኝ ነው ያመነኝ። ገባሽ እምልሽ በዚህ ሰዓት ሰው በጣም አውቆሽም አያምንሽም፣ ብዙም አያውቅሽም እና ስለ ራስሽ ሳታብራሪ አንድ ሰው ሲያውቅሽ ያ በቃ በቂ ነው። ያ ነው እና ሌላ በጣም እግዚአብሔርን ይፈራል። ሁለቱ ነገሮች አንበርክከውኛል።
በጣም አሪፍ። ሌላው ሜልዬ እርግት ያለች ነሽ። እንግዲህ እንደምትመለከቷት ናት። ድምጿን በመከራ ነው፣ ስታወራም ቀስ ብላ ነው እና ይሄ ነገር ተፈጥሯ ነው እቺ ልጅ ወይስ አይደለም የሚለውን ነገር ማወቅ ፈለጉና ይቺ ልጅ አሁን የሆነ character ቢሰጣት፣ የሚቆጣ character ቢሰጣት ትወጣልናለች፣ ተቆጥታ አታውቅም ወይ፣ ይሄ ባህሪዋ ነው ወይስ አይደለም የሚለውን ነገር እስቲ ግልጽ እናድርግላቸው።
ብዙ ሰዎች ስለ አነጋገሬ ብዙ ይሉኛል እና ብዙ ሰው ሞልቃቃ ይሉኛል።
ሞልቃቃ ነሽም አዎ ትባያለሽ እንደዛ
ይሉኛል። አዎ። እና በአካልም ሲያገኙኝ እንዴ የእውነትም ድምፅሽ እንዲህ ነው ይሉኛል። እና ያው ፊልም እንግዲህ ሁላችን የምናውቀው ነው። Character ሯን ትቀይሪያታለሽ እንጂ ድምፅሽን መቀየር ከባድ ነው በጣም እና አትችይም አይደል? ይሄ የእውነተኛ የኔ ድምፅ ነው።
ይሄ አወራርሽም ይኸው ነው።
ይኸው ነው። አዎ አወራሬ ይሄ ነው እና ሰዎች ሁሉ እንዲያውቁ የምፈልገው ነገር የኔ አወራር ይሄ ነው። ቲጂ አንቺም ታውቂያለሽ ትንሽ ደግሞ።
አውቃለሁ አውቃለሁ። አይ ስትቆጣስ አሉ ተቆጥታ ታውቃለች? ምክንያቱም አሁን እንደዚህ ስትታይ ለስላሴ ነሽ፣ ትስቂያለሽ፣ ስታወሪ ቀስ ብለሽ ነው እና ስትቆጭም እንዲህ እያልሽ ከሆነ ቁጣ መሆኑን አናውቅም እና ቁጣ ትቆጫለሽ አሉ።
ቁጣ እቆጣለሁ።
እስቲ ስትቆጪ
ስናደድ ግን ድምጼ ይዘጋል። መጮህ አልችልም።
ጮኸሽ ነው የምትቆጪው?
በጣም ለመጮህ ስፈልግ ድምጼ ዝግት ይልብኛል።
ኧረ እንኳን ይህ ጥሩ ነው።
እና የሆነች የተሰጣት እንትን limit አላት መሰለኝ፣ ከዛ በላይ መሆን አይችልም እና ዝግት ነው የሚለው። ከዛ እምባዬ ነው የሚቀድመኝ፣ አለቅሳለሁ።
የምርሽን ነው?
እውነት።
እንደው interview ን ሳንጨርስ ብዬ እንጂ እንደው አንድ አስቆጥቻት ከዛ ድምጿ ቢዘጋና ብናየው ጥሩ ነበር። ግን interview አልጨረስኩማ አይደለ?
ቲጂ።
እስቲ ስለ ሰርግሽ ላይ መጥራት ጠርተሻቸው እንዲገኙልሽ ፈልገሽ ያልመጡ ሰዎች አሉ ወይ?
እግዚአብሔር ይመስገን ብዙዎቹ መጥተዋል። ግን እንዲገኙ ፈልጌ ያልመጡ ሰዎች አሉ። ልክ ያለው ካርዱን አሁን በቅርብ ጊዜ አግኝቻቸው ስናወራ ለእነሱ አልደረሳቸውም። ይዘው የሄዱት ሰዎች ሲደውሉ ወይ ስልክ አላነሳ አሉኝ። በእንደዚህ አይነት ነገሮች አዎ የተከሰተ ነገር አለ። ግን ያው ደስታቸውን ገልጸውልኛል still።
አንዳንድ ምን ያጋጥማል መሰለሽ፣ ሙሽራ ስትሆኝ፣ ሰርገኛ ስትሆኝ መጥራት የምትፈልጊውን ሰው ትጠሪና ልብሽ ያለው አጠገብሽ ያለን ሰው የምትረሽበት አጋጣሚ ይፈጠራል። ብዙ ጊዜ ደግሞ የምትረሺው የራቀን ሰው ታስታውሻለሽ፣ የሩቅ ብለሽ የምትይው ማለት ነው። የቅርብሽ ሰዎችስ የረሳሻቸው ያልጠራሻቸው ያጋጠመሽ ነገር አለ?
አለ።
እስቲ ሙች በይ በዚሁ እንግዲህ አውሪያቸውና በቃ።
ይቅርታ ባለፈውም ብያለሁ፣ አሁንም በጣም ይቅርታ መጠየቅ እፈልጋለሁ። ትረዱኛላችሁ። ያው እኛ ጫማ ላይ ስትሆኝ የራስሽ ጫማ ላይ ስትሆኝ ነው የምትረጁ እና ትረዱኛላችሁ ብዬ አስባለሁ። በጣም ይቅርታ መጠየቅ እፈልጋለሁ።
በጣም አሪፍ። እናንተም ተቀበላችኋት እዚህ ያላችሁት፣ እስኪ አብራችሁ በጭብጨባ ይቅርታ ብንጠይቅላችሁ። ሌላ ሜሉዬ እንግዲህ ከአሁን በፊትም የመጀመሪያ እንግዳ የነበርሽ አንቺና ኪዶ የነበራችሁና የዛኔ አባይ ቲቪ እንደምትመጪ አዲስ ስራ ይዘሽ እንደምትመጪ አውርተሽ ነበር። አውርተሽ ቀረሽ። መቼ ነው የምትመጪው ነው ወይስ ሰርግ ሰርግ እያልሽ ይመጣል ያልሽበትን ተውሽው? ይሄን ነገር ለይልን አሉ።
እውነት ነው። በአዲስ ስራ እንደምመጣ ተናግሬ ነበረ። ማንነት የተሰኘው ስራ ነው። ብዙ ሰው talk show መስሎት ነበረ። አይደለም። ማንነት እንግዲህ ከነስሙ ስለ ማንነት የሚዳስስ ፕሮግራም ነው። ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን እየሄድኩኝ እየዞርኩኝ ስለ ማንነታቸው የምናሳይበት ወይም የምንመረምርበት ፕሮግራም ነው። በቅርብ ደግሞ እመጣለሁ። ሰርጌን ጨርሻለሁ።
Wow! ስለዚህ አሁን ጫጉላስ busy ያደረግሽም?
አዎ። ትንሽ ያደርገኛል፣ ግን እመጣለሁ። ትጂዬ።
ከጫጉላ በኋላ ማለት ሰርግ ከተደገሰ በኋላ የመልስ ጥሪ አለ ምናምን እና እነዚህ busy አላደረጉሽም ትንሽ?
እስካሁን የተጠራ ነው።
እየተደረግሽ ነው፣ መልስ እየተጠራሽ ነው። የምርሽን ነው?
እውነት አሁን ያንቺን የቀረኝ።
ውይ ይኸውልሽ ስታዋርደኝ።
እንዴት ቻልሽው ግን? ማለት ከባድ ነው ይመስለኛል አይደለ? ይሄ ከሰርግሽ በኋላ የሰዎችን ደስታ እየሄድሽ እንትን ማለት እና ከዛ አንጻር እንዴት አየሽው? ከባህልም አንጻር።
ድካም አለው፣ ትደክሚያለሽ። ከሰርግ በኋላ እርፍ ማለት ነው የምትፈልግ። በቃ መተኛት መተኛት ብቻ ነው የሚያምርሽ። ግን እነሱ ደግሞ እኛን አክብረው ይሄን እስካረጉ ድረስ ፍቅራቸውንም የምናይበትም ስለሆነ ደስ ይላል። ስትሄጂ ትረሺዋለሽ፣ ድካምሽንም ትረሺዋለሽ ምናምን እንጂ still እየተጠራን ነው።
ለጫጉላ ወደ ውጭስ የመውጣት ሀሳብ የላችሁም? እንደሱ ብታኑ ትንሽ እረፍት ይኖራችኋል ብዬ አስባለሁ።
አለን። አዎ ልንወጣ ነው።
እስኪ አሁን በቅርብ ልትወጡ ነው?
አዎ።
ታዲያ ፕሮግራሙ መቼ ሊጀመር ነው? አሁን እጀምራለሁ ብለሽ
እዛ ስመለስ ትንሽ ልረፍልሽ አይኔ እናት ፕሮግራሙ በደንብ ለመስራት አርፌ ልምጣና ከዛ እንሰራለን።
በዛም እንግዲህ የምመክርሽ ነገር ምን መሰለሽ፣ vocal በደንብ ስሪ።
ልጁ ሜዳ ላይ
አንደኛው ለምን መሰለሽ ድምፅሽ ተዘግቶ ተዘግቶ የቁጣ part ሰዎች ሲያወሩ ስለሰማ ነው። ሜላትን በሌላ መልኩ ማየት እንፈልጋለን ብሎ ዳይሬክተሮች ሲያወሩ ስለሰማ ነው። ለዛ ነው ይሄን ጥያቄ የጠየኩሽ እና መቆጣት አትችልም የሚለውን ነገር ስለሰማን መቆጣት እንደምትችይ ከዛ ከጫጉላ መልስ እንግዲህ አዳምሽን አጠገብሽ አድርገሽ እስቲ ጩኸቴ እንዴት ነው እችላለሁ ብለሽ በእሱ ተለማመጂ እስቲ ቁጣ።
አሳያቸዋለሁ። በኋላ በወረቀት እንዳያመጣልኝ።
አይ አያመጣም፣ ቲያትር ነው በያ መጀመሪያ ነግረሽ።
እለምዳለሁ።
ማንነት ከሚለው ስራሽ በተጨማሪ ሌላ ምን ልትሰሪ ያሰብሻቸው አሉ? ምክንያቱም ብዙ ቦታ አምባሳደር ነሽ፣ እንደገና ማንነትን ይዘሽ ልትመጪ ነው። ማንነት ደግሞ ትንሽ ጉልበት ይፈልጋል። ምክንያቱም አንድ ቦታ ብቻ አይደለም አይደል?
እውነት ነው።
እስቲ እነሱን እስቲ አዲስ ልትሰሪያቸው ያሰብሻቸው ነገሮች ያሉት ነገሮች ካሉ።
ከማንነት ውጭ አዲስ ፊልም፣ ታሪካዊ ፊልም ለመስራት መንገድ ላይ ነን። እግዚአብሔር ቢፈቅድ እሱን ነው ያሰብነው። ከዛ ውጭ ግን ማንነት በጣም ብዙ ሰዓትና ብዙ attention የሚፈልግ ስራ ነው እና እሱ ላይ focus አድርጌ በደንብ መስራት ፈልጋለሁ እና ብዙ ነገሮችን አምጥቼ ማበላሸት አልፈልግም። መጀመሪያ የያዝኩትን ጨርሼ ከዛ ወደ ሌላ ብሄድ ይሻላል። ግን ፊልሙ ጎን ለጎን መሄድ ነገር ስለሆነ እሱን አስቤያለሁ።
እኮ ከባድ ነው።
አዎ በጣም።
ከዛ አንጻር ነው በጣም ጊዜ ይፈልጋል እና understand ያደርገኛል ብለሽ ታስቢያለሽ ባለቤትሽ? ምክንያቱም ክፍለ ሀገር ነው የምትሄጂው፣ ጥሎ መሄድ ይኖራል። የኛ ስራ ደግሞ ከዚህ አንጻር ማለት ነው።
እውነት ነው ያደርጋል። በዛውም ሀገሩን ያውቅበታል። ሁላችንም እኔም ራሴ የማውቃቸው ብዙ ማላቃቸው ነገሮች አሉና ብዙ ማውቃቸው ነገሮች ይኖራሉ ከዚህ በኋላ ገባሽ። ሀገራችን ውስጥ ከኛ የበለጠ ነጮች በጣም ያውቋታል።
በጣም።
እሱ part ሁሌ ውስጤን የሚነካው ነገር ነበር እና ለዛም ነው ይሄን ስራ ይዤ የመጣሁት። ስለዚህ ሀገሩን ያውቅበታል፣ ደስ የሚለው ይመስለኛል። እሱም ከኔ ጋር tour ያደርጋል።
አዎ አብረሽ ነው የሚሄደው። በጣም አሪፍ ነው። ደስ ይላል በጣም። ከየት ለመጀመር አሰባችሁ ማንነትን?
አሁን አርባ ምንጭ አስበናል። እንግዲህ እግዚአብሔር ከፈቀደው እንጀምራለን። እኛ ያሰብነው እንደዛ ነው።
ስትሄዱ ታዲያ ከተማ ከተማ ነው ወይስ ገጠር ገጠሩ ነው የምትገቡት?
ገጠር ገጠር ነው። ዋና typical ማንነትን ነው ማሳየት የምንፈልገው። ጎሳዎች ያሉበትን በንጉስ የሚመሩ አሉ። አሁን ገጠር ውስጥ ስትገቢና እነሱን ነው detail ገብተን ማሳየት የምንፈልገው።
ይሄ ስልክና መብራት የሌለበት ቦታ እነሱ ናቸው original ኦች።
Original ኦች።
ይሄ ስልክና መብራትና እንደዚህ እንደዚህ ነገር ያለበት ቦታ ላይ ትንሽ የተበረዘ ነገር ያለ ይመስለኛል።
Of course እንትን ፌስቡክም አለ ምን አለ ትንሽ ይበረዛል፣ ግን typical ማንነታቸውን ነው የምናሳየው። ስለ ኢትዮጵያም ያለውን ነገር እንዲገልጹልን እንፈልጋለን። ስለ ማንነት ገባሽ፣ ማንነታችንን ማወቅ አለብን። አሁን ብዙ ነገራችን ተበትኗል እና እሱን ነው ለመስራት ያሰብነው።
በጣም አሪፍ። መጨረሻ ላይ እስቲ ቀረ የምትሉ ነገር አለ?
ቀረ የምለው አዎ፣ በጣም ብዙ ሰው ማመስገን እፈልጋለሁ ሰዓት ከሰጣችሁ።
ወይ ኡፍ ብላ ጀመረች። እሺ ከባድ ነገር የምታነሺ የምትመስል። እሺ ሚሉዬ፣ በነገራችን ላይ ሚሉዬ በጣም ነው የምታምሩ።
ባለፈው
አለባበስሽ፣ ሰውነትሽ ያምራል፣ ልብስሽ ያምራል፣ አንቺ ራስሽ የኔ ማር የኔ ማር።
የኔ ቆንጆ በጣም ነው የማመሰግነው። ከሳሪጌ ልጀምራ ከልብሴ።
እሺ።
ሳሪዬ እንግዲህ Next Design ሁላችንም እናውቃታለን። መጀመሪያ ስለ ባህሪዋ ትንሽ መናገር ፈልጋለሁ እና ዛሬ ቀረጻ ኖሮብኝ ዛሬ ነው የምደውልላት። የኔ ችግር ደግሞ ሁሌ ሳሪዬ ቀረጻ አለብኝ፣ እሺ የትኛው ልብስ ነው የምትፈልጊው ነው የምትለኝ እና ከነ ባህሪዋ በጣም በእውነት ሳሪዬ በጣም ነው ማከብርሽ፣ በጣም ነው የምወድሽ። እግዚአብሔር አብዝቶ ከዚህም በላይ ስራሽን ይባርክ ማለት ፈልጋለሁ። ሌላ የጎንደር ዩኒቨርሲቲ ለደራሽ በጎ አድራጎት ወንድሞቼ እኔ ሰርግ ላይ እንዲገኙ አስተዋጽኦ አድርጓል። እሱንም በጣም አመስገን ፈልጋለሁ። ሌላ ሌማት የባህል ቡድኖች በጣም በጣም ነው ማመሰግናችሁ። ከእናንተ ጋር ብዙ ስራ መስራት ፈልጋለሁ። እግዚአብሔር አብዝቶ ይባርክልኝ። በጣም አመሰግናችኋለሁ። ሌላ ደግሞ ቲጂዬ አንቺም አለሽበት።
ወዬ ሰከላ ላይ ስለጋበዝሽኝ
አንቺም ሸዊትም እጸዬ ይገረም በጣም ነው ማመሰግናችሁ። የዛን ቀን መግለጽ ስላቃተኝ ነው በእውነት እና ያደረጋችሁልኝ ነገር ትልቅ ነው እና በጣም ነው ማመሰግናችሁ፣ በጣም ነው መወዳችሁ። ሌላ አጃቢዎቼ በጠቅላላ፣ ሰርጌ ላይ የተገኛችሁ ሰዎች በጠቅላላ ማመስገን ፈልጋለሁ። እንዲሁም ሚዜዎቼን፣ የኔንም የባለቤቴንም ሚዜዎች ማመስገን ፈልጋለሁ። የኔም የእሱም ቤተሰቦች እናንተንም በጣም እናመሰግናለን፣ በጣም እንወዳችኋለን። ሌላው ወንድሜ ያያ ዘልደታ በጣም ነው ማመሰግን። በእውነት እዚህ ሰርግ ላይ በጣም ለፍቷል፣ በጣም ብዙ አድርጓል እና እግዚአብሔር ያክብርልኝ። በጣም ነው የምወደው፣ በጣም ነው ማከብር። እንዲሁም ጊዱ ግዳይም አንተም ወንድሜም በጣም ነው ማመሰግን። ብቻ ብጠራው ረዥም ነው የሚሆነው። ስለዚህ እንዲሁም የኢትዮጵያ ሕዝቦች በአጠቃላይ፣ ኢትዮጵያውያን በአጠቃላይ ዓለም ላይ የምትገኙ ፍቅራችሁን የገለጻችሁልኝ፣ እኔ ምኞት በጉጉት ስታዩ የነበራችሁ ሁሉ በጣም ነው ማመሰግናችሁ፣ በጣም ነው መወዳችሁ። እንዲሁም ደግሞ የጎንደር አባቶቼ፣ አባቶች ለእኔ ብላችሁ ከጎንደር መጥታችኋል። እናንተንም እግዚአብሔር አብዝቶ ይባርክልኝ። ይሄ ሰርግ እንደዚህ ያማረው በእናንተም ጸሎት ነውና አሁንም በጸሎታችሁ አስቡን። በጣም ነው መወዳችሁ፣ በጣም ነው ማመሰግነው። ሌላው ደግሞ ሁሌ የምደበቅበት የጸሎት ምላሽ የሚሰጥበት ቦታ ነቢዩ ኤልያስ ቅዱስ ራጉኤል ቤተክርስቲያን፣ እግዚአብሔር አባቴ ሆይ ይክበር ይመስገን። በጣም ነው ብቻ ማመሰግናችሁ ሁላችሁንም፣ እግዚአብሔር ያክብርልኝ።
በጣም አመሰግናለሁ እማዬዬ። ውፋሽ ጨርሻ። አሁን ይኸውልሽ መቼም ተመልካቾችም ሆነ እዚህ የተቀመጡት ሰዎች የኢትዮጵያ ሕዝብ ተብሎ የተረሳ ሰው አይኖርም። በቃ ሁሉም እዛ ቦታ ቦታ አግኝቷል። ሁሉም ይገባሉ ብዬ አስባለሁ። አሁን እቺ ልጅ ዝም ብዬ ነው የምለቃት፣ የምልክት ጨዋታ አጫውቼ ነው የምለቃት። የቱ ይሻላታል? የምልክት ጨዋታ እናጫውታት።
አጫውቲ አጫውቲ።
ስለዚህ ተመልካቾቻችን ሜልዬን በምልክት ጨዋታ እንያት፣ እኛ ምልክት እንገልጽላታለን፣ እሷ ምልክት ጨዋታ ትጫወትና እስቲ የመግለጽ ችሎቷን እያሉ ነው ሰከላ ከቲጂ ጋር። ሜሊን ከምልክት ጨዋታ ጋር ተመልሰን እንገናኛለን። በያላችሁበት አብራችሁን ቆዩ።